We were the only continent that had such a comprehensive and elaborate document.
The goals apply not only to Africa but to the whole world.
በእኛ በኢትዮጵያ ሁኔታ የዘላቂ ልማት ግቦችን መተግበር ጀምረናል።
We as Africans have decided that this is the path we want to take.
እንደ አውሮፓውያን አቆጣጠር በ2015 የምዕተ ዓመቱ የልማት ግቦች ትግበራን መጠናቀቁን ተከትሎ በድህረ 2015 የዓለማችን ሁኔታን በማስመልከት ከፍተኛ ምክክር የተደረገበትና በዓለም አቀፍ ደረጃ ጠቃሚ ምክረ ሀሳቦች የተንሸራሸሩበት ወቅት ነበር። ይህ የተለያዩ ሀሳቦች የተንጸባረቁበትና የዓለም መንግስታት፣ ሲቪል ማህበራት፣ የንግድ ማህበረሰብ፣ ምሁራንና ተመራማሪዎችን ያሳተፈው መድረክም አዲስ እቅድ ይዞ መምጣት ችለዋል። ዘላቂ የልማት ግቦች። የፈረንጆቹ 2015 ለ3 ዓመታት በተከታታይ ከተደረጉ የምክክር መድረኮች በኋላ ዓለምን ወደፊት ሊያራምዷት በሚችሉ የዘላቂ ልማት ግቦች እቅድ ላይ ስምምነት የተደረሰበት ዓመት ነበር። ይህንን ተከትሎም በአዲስ አበባ የተዘጋጀው ሶስተኛው ዓለም አቀፍ የፋይናንስና ልማት ጉባኤና በሐምሌ 2015 የጸደቀው የአዲስ አበባ Action Agenda ለዘላቂ ልማት ግቦች እቅዱ አስፈላጊነትና እውን መሆን ከፍተኛ ሚና ነበራቸው። ከአንድ ወር በኋላ ነሐሴ 2015ም የተባበሩት መንግስታት አባል ሀገራት በሚቀጥሉት 15 ዓመታት ለሰው ልጅ ምቹ የሆነች ዓለም ለመፍጠር 17 ግቦችና 169 ዓላማዎች ያካተተውን የዘላቂ ልማት ግቦች እቅድ ለመተግበር ከስምምነት ደረሱ። መስከረም ወር ላይ በነበራቸው መደበኛ የተባበሩት መንግስታት ጉባኤም እቅዱን አጸደቁ።
It is so decided.
እቅዱ በተባበሩት መንግስታት ጠቅላላ ጉባኤ መጽደቁ ትልቅ ምዕራፍ ከመሆኑም ባሻገር ቀጥሎ በታህሳስ ወር ለተካሄደው የፓሪሱ የአየር ንብረት ጉባኤ ጥሩ መነሻ ሆኖ አገልግለዋል። ቀደም ብሎ እንደ አውሮፓውያን አቆጣጠር ከ2011 ጀምሮ በተደረጉ ተከታታይ የምክክር መድረኮች በድህረ 2015 የልማት አጀንዳዎች የጋራ አቋም ለመያዝ በ2013 በእንጀሚና ቻድ ከስምምነት የደረሱት የአፍሪካ መሪዎች በ2014 የህብረቱ የመሪዎች ጉባኤያቸው በአጀንዳው አፍሪካን የሚወክል ቡድን ተዋቅሮ ወደ ኒውዮርክ በማምራት በድህረ 2015 የልማት አጀንዳዎች ላይ እንዲመክር አድርገዋል።
We were the only continent that had such a comprehensive and elaborate document.
በምክክር መድረኩ የተሟላና ግልጽ የሆነ ሰነድ ይዞ ከመቅረብ አንጻር አህጉራችን አፍሪካ ብቸኛ ነበረች።
So I think that one was really a major feat on the part of Africa.
በዚህም በአፍሪካ በኩል የቀረቡ የአህጉሪቷ ጉዳዮች ተመክሮባቸዋል።
And I think that we need to momentum.
ይህ በሌሎችም የሚቀጥል ይሆናል።
Africa was very organized.
በኒውዮርክ በነበረው የምክክር መድረክ አፍሪካን የወከለው ቡድን በደንብ የተደራጀና በዘላቂ የልማት ግቦች ላይ ጥሩ ግብዓት የጨመረ ነበር። ስለዚህም የነበረው ሚና ከፍተኛ ነው ማለት እንችላለን።
The SDGs.
በኒውዮርክ ተዘጋጅቶ በነበረው የምክክር መድረክ አፍሪካ በልማት አጀንዳዎች ላይ የራሷን ግብዓት በመጨመርና አፍሪካን በሚመለከቱ አጀንዳዎች ድምፅዋን በማሰማት ረገድ ከፍተኛ ሚና ነበራት። ይህም አፍሪካውያን ቀደም ካሉ ጊዜያት በተለየ መልኩ በአንድ ወካይ ሀሳብ በጥቅሞቻቸው ዙሪያ ከመምከር ባሻገር የጋራ ራዕይ እንዳላቸው ያረጋገጠ ነበር።
As far as Africa is concerned, we wholeheartedly welcome the adoption of the SDGs.
እቅዱ አፍሪካን የሚመለከት እስከሆነ ድረስ በሙሉ ልብ ነበር ያጸደቅነው።
Yes, there were some voices.
እርግጥ ነው አንዳንድ የልዩነት ሀሳቦች ይንጸባረቁ ነበር።
There were, of course, some might not be very happy.
ለምሳሌ በእኛ በኩል የሰላምና ጸጥታ ጉዳይ ራሱን የቻለ ግብ ሆኖ እንዲቀመጥ ፍላጎት ነበረን።
For example, the issue of peace and security, we would have wished that it finds itself in the mainstream as a main goal of the SDGs, which is not the case, but still it is one of the priority.
ይሁን እንጂ አሁንም ቢሆን ልዩ ትኩረት ከሚሹና ቅድሚያ ከሚሰጣቸው ጉዳዮች በመሆኑ ልንስማማ ችለናል።
ድህነትን መቀነስ የአፍሪካ ቁጥር አንድ አጀንዳ እንደሆነና የሕዝቦች ተጠቃሚነት ማዕከል ያደረገ መዋቅራዊ ለውጥ ለአፍሪካ እንደሚያስፈልጋትም በጉባኤው ተንጸባርቀዋል። ለዚህም የአህጉሪቱን እድገት በማፋጠን ረገድ ትልቅ ድርሻ ያላቸው የምጣኔ ሀብት እድገት፣ የስራ ዕድል፣ ኢንዱስትሪ መስፋፋት፣ የስራ ፈጠራ፣ ኤነርጂና መሰል ፓኬጆች በዘላቂ ልማት ግቦች እቅድ እንዲካተቱ ተደርገዋል።
The idea is that in the past we've been growing, focusing largely on growth.
ዋናው ሐሳብ ምንድን ነው? ቀደም ባሉት ጊዜያት በትልቁ ትኩረት ስናደርግ የነበረው የኢኮኖሚ እድገት ላይ ብቻ ነው። እድገቱ ሁሉን ያማከለ ነበር ወይ የሚለው ግን ሌላ ጥያቄ ነው። እርግጥ ነው የሥራ ዕድል ሳትፈጥር ማደግ ይቻላል። በአካባቢም ተጽዕኖ እየፈጠርክም እንዲሁ።
ይህ ግን የሚመከር አይደለም። ለዚህ ነው የተባበሩት መንግስታት ባደረጋቸው ተከታታይ ጉባኤዎች እድገት በአካባቢ ላይ ተጽዕኖ በማይፈጥር መልኩ ሊሆን እንደሚገባ በመምከር ከስምምነት የደረሰው።
እቅዱ የአህጉሪቱን እድገት ለማፋጠን እንደ ግብርና ምርቶች ግብይት ወይም agri business፣ የድንበር ተሻጋሪ ወንዞች የውሃ አስተዳደርና የአህጉሪቱ የአሳ ሀብት ጥቅም ላይ ማዋል የሚሉ ፓኬጆችም አካተዋል።
When you look at the SDGs, it is focused a lot on production that will not hurt the environment. So, which means that
ዘላቂ የልማት ግቦቹን እቅድ ያየን እንደሆነ አካባቢን በማይጎዳ መልኩ ምርታማነትን ማሳደግ ላይ ትኩረት ያደረገ ነው። ይህንን በማድረግም ሀገራት በቴክኖሎጂ ላይ ኢንቨስት ማድረግ ይጠበቅባቸዋል። በቴክኖሎጂ ላይ ኢንቨስት ማድረግ ለአዳዲስ ኢንዱስትሪዎችና የግብርና ምርት ግብይት መኖር ምክንያት ይሆናል። በተለያዩ ዘርፎች የፈጠራ ስራዎች እንዲስፋፉም ጭምር።
Even in the agricultural sector, and that would propel, right, the creation of new industries and agribusiness.
ምጣኔ ሀብታዊ፣ ማህበራዊና የአካባቢያዊ ጉዳዮች በዘላቂ ልማት ግቦች እቅድ ትኩረት የተሰጠባቸው መስኮች መሆናቸው እቅዱ ዓለም አቀፋዊ አድርገዋል።
When we say universality, we mean the fact that the goals apply not only to Africa but to the whole world.
እቅዱ ዓለም አቀፋዊ ነው ስንል የተቀመጡት ግቦች በአፍሪካ ብቻ ሳይወሰኑ በመላው ዓለም ተግባራዊ የሚደረጉ በመሆናቸው ነው። ይህም በዓለም ሀገራት ያለውን ያልተመጣጠነ እድገት እንዲቀራረብ ያስችላል። በእድገት ወደ ኋላ የቀሩት ወደፊት እንዲገሰግሱ የሚያስችልም ነው። ከዚህ በተጨማሪ እቅዱ ድህነት ያለባቸው ሀገራትና ቀጠናዎች ላይ ትኩረት ያደረገ በመሆኑ የድህነት መጠንን ለመቀነስ ትልቅ ፋይዳ ያለው ነው።
In a universal manner is to target regions that are still lagging behind.
የድህረ 2015 አፈጻጸም እንደ ሀገራት ነባራዊ ሁኔታ፣ አሰራርና የተቋማት አቅም የሚወሰን ቢሆንም፣ አፍሪካውያን በሚቀጥሉት 50 ዓመታት የተዋሃደች፣ የበለጸገችና ሰላም የሰፈነባት አህጉር ለመፍጠር በሚያደርጉት ጥረት ዘላቂ የልማት ግቦችን ከአጀንዳ 2063 ጋር በማስተሳሰር ለተፈጻሚነታቸው መስራት አስፈላጊ እንደሆነ ይታመናል።
Agenda 2063 is a continental
አጀንዳ 2063 ከ50 ዓመታት በኋላ አፍሪካ ልትደርስ የምትችልበትን ደረጃ የሚያመላክት አህጉር አቀፍ ፕሮግራም ነው።
in the next 50 years.
And for practical reason, of course, this long-term vision has been segmented into 5 decades.
ለተግባራዊነቱ ሲባል ይህ የረጅም ጊዜ ራዕይ የያዘ እቅድ በ5 ዓመታት ተከፍሏል። በዚህ መሰረትም የመጀመሪያዎቹን አስርት ዓመታት እቅድ ባለፈው የመሪዎች ጉባኤ አጽድቀናል።
በአሁኑ ወቅት በርካታ የአፍሪካ ሀገራት ዘላቂ የልማት ግቦች እንዲሁም አጀንዳ 2063ን ከራሳቸው እቅድ ጋር በማዋሃድ እየሰሩ ይገኛሉ።
We're almost in the process of domesticating with the member states policies of the national plans.
ዘላቂ የልማት ግቦችን ከአባል ሀገራት ሀገራዊ እቅዶች ጋር ለማስተሳሰር ስራዎች ተጀምረዋል። በዚህም በእቅዱ ላይ የተቀመጡትን ግቦች እውን እናደርጋለን የሚል እምነት አለኝ።
In fact, we are just about to finish our national development strategy.
እርግጥ ነው፣ ስዋዚላንድ እንደ ሀገር የራሷ የልማት ስትራቴጂዎች ነድፋለች። በዚህም አጀንዳ 2063 እና ዘላቂ የልማት ግቦችን አካታለች። በተለይም ለድህነት ቅነሳ፣ ለትምህርትና ለግብርና ትኩረት የምንሰጥ ይሆናል።
በዚህ 2030 የልማት ስትራቴጂ ላይ የራሳችን የሆነ እቅድ አለን። ይህንን እቅዳችንን ከዘላቂ ልማት ግቦች ጋር በማስተሳሰር ከተባባሪ አካላት ጋር በመሆን የምንሰራ ይሆናል።
ኢትዮጵያ በ2017 መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ በምታደርገው ጥረት የውጭ ጉዳይ ፖሊሲዋና ስትራቴጂዎቿን መሰረት በማድረግ የዘላቂ የልማት ግቦች እቅድ ከሁለተኛው የእድገትና ትራንስፎርሜሽን እቅዷ ጋር በማስተሳሰር ወደ ተግባር ከገቡ ሀገራት የምትጠቀስ ናት።
GTP 2 sets out the nation's
ሁለተኛው የኢትዮጵያ የእድገትና ትራንስፎርሜሽን እቅድ የሀገሪቱ ስትራቴጂያዊ ግቦች ላይ ትኩረት ያደረገ ቢሆንም ከዓለም አቀፍ ግቦች ጋርም የተሳሰረ ነው።
ኢትዮጵያ ውስጥ ከዩኤንዲፒ ጋር በመተባበር የተጀመሩ ስራዎች አሉ። ሀገሪቷ እየተገበረችው ያለው ሁለተኛው የእድገትና ትራንስፎርሜሽን እቅድም ዘላቂ የልማት ግቦችን ያካተተ ነው።
በኢትዮጵያ ሁኔታ የዘላቂ የልማት ግቦችን ከአሁን በፊትም የሚሌኒየም የልማት ግቦች የሚባሉትን በአብዛኛው አሳክተናል። የዛ ቀጣይ ክፍል የሆነው የዘላቂ የልማት ግቦችንም በቀጣዮቹ ዓመታት እናሳካለን ብለን ነው እየሰራን ያለ ነው። ከዚህ አኳያ በእኛ የሁለተኛ እድገትና ትራንስፎርሜሽን እቅድ ውስጥ የዘላቂ የልማት ግቦችም የእቅዱ አካል እንዲሆኑ ጭምር ተደርጓል። ስለዚህ ከዚህ አኳያ በእኛ በኢትዮጵያ ሁኔታ የዘላቂ የልማት ግቦችን መተግበር ጀምረናል።
Almost more than 80%.
ከ80% በላይ የሚሆኑት የዘላቂ የልማት ግቦች በሁለተኛው የእድገትና ትራንስፎርሜሽን እቅድ መካተታቸው በጣም ጥሩ የሚባል ነው። ለዚህም የኢትዮጵያን መንግስት እንኳን ደስ አላችሁ ማለት እንፈልጋለን።
That over the last 15, 20 years, the progress that has been made in Ethiopia in terms of poverty reduction.
ባለፉት 15 እና 20 ዓመታት በኢትዮጵያ በድህነት ቅነሳ ላይ ብዙ ተሰርቷል። ትምህርትን፣ የመጠጥ ውሃ አቅርቦትን ተደራሽ በማድረግ ላይ ናት። የምዕተ ዓመቱን ሌሎች ግቦችም አሳክታለች። ይህ በእኛም በመንግስትም አይደለም፣ በዓለም አቀፍ ተቋማት የተረጋገጠ ነው።
Very, very strong development that has taken place in Ethiopia.
ኢትዮጵያ ውስጥ ጠንካራ የሆነ ልማት እየተገነባ ነው። ኢትዮጵያ አሁን ላይ አፍሪካ ውስጥ የኢኮኖሚ ትራንስፎርሜሽን እያስመዘገቡ ካሉ ሀገራት አንዷ ናት። ይህም ለሌሎች አብነት የሚሆን እድገት ነው። በዚህም ኢትዮጵያ ከሌሎች ሀገራት ጠንካራ ፉክክር በማድረግ ዘላቂ የልማት ግቦችን እንደምታሳካ ተስፋ አድርጋለሁ።
The challenge is not really in terms of synergizing the two. The challenge, I think,
ችግሩ ሁለቱንም እቅዶች በማዋሃድ ላይ አይደለም። ችግሩ እኛ እንደ አፍሪካውያን በጋራ ሆነን የአህጉሪቷን ራዕይ ለመለወጥ ያለን ዝግጁነትና አፈጻጸሙ ላይ ነው።
It's good to adopt something, but another thing is to
አንድን ነገር እንደ እቅድ ማጽደቅ እንዳለ ሆኖ ተፈጻሚ ማድረግ ሌላ ነገር ነው። ስለዚህም ያወጣነውን እቅድ የራሳችን አድርገን መተግበሩ ከኛ የሚጠበቅ ይሆናል።
So we have to have a harmonized and integrated
እቅዶቹ በተቀመጠላቸው ስርዓት መሰረት እየተፈጸሙ መሆናቸውና አለመሆናቸውን ለማወቅ ተስማሚ የሆነና የተዋሃደ የቁጥጥርና ግምገማ ስርዓት ሊኖረን ይገባል። ይህ አስፈጻሚዎች ትኩረት ሊያደርጉበት የሚገባ ዋና ጉዳይ ነው።
Very often plans do not work because it is not owned.
ብዙውን ጊዜ እቅዶች ሲተገበሩ አይታይም። ይህም ሁሉም ሰው የራሴ ነው ብሎ ለአፈጻጸሙ ስለማይሰራ ነው። ይህ ነው ልናስብበት የሚገባን ታላቁ ነገር። አንድን እቅድ ለመተግበር ከአህጉሪቷ መንግስታትና ዲፕሎማቶች ባሻገር እያንዳንዱ አፍሪካዊ የራሱ ሊያደርገው ይገባል።
That's why we are engaging everybody, private.
ዘላቂ የልማት ግቦችን ለመተግበር ሁሉም አካላት እንዲሳተፉ ያደረግነውም ለዚህ ነው። በተለይም ወጣቱ ትውልድ በዚህ እንቅስቃሴ ውስጥ መሪ ተዋናይ እንዲሆን ተደርጓል።
እስከ 2030 ተግባራዊ የሚሆነው የዘላቂ ልማት ግቦች እቅዱ ህገወጥ የሆነ የገንዘብ ፍሰት ከማስቀረት፣ የታክስ አስተዳደር ከማጠናከርና የሬሚተንስ መጠን ከመጨመር አንጻር ትልቅ ጠቀሜታ ያለው ነው።
How do we improve our tax systems, taxation system, to ensure that there are no tax leakages within?
በየሀገራቱ ያለው የታክስ ማጭበርበርን ለማስቀረት ምን ማድረግ እንዳለብን እቅዱ አጋዥ ሚና አለው። ይህም በዘርፉ ካሉ አካላት የተሻለ ገቢ ለመሰብሰብ ያስችላል። በተገኘው ገንዘብም በመሰረተ ልማቶች፣ ማምረቻ ኢንዱስትሪዎችና ሌሎች ዘርፎች ኢንቨስት ለማድረግ የሚቻልበት ሁኔታ ይፈጥራል ማለት ነው።
In productive sectors and of course social sectors that ensure that we can achieve the SDGs.
Tax revenue as a percentage of GDP
በተለያዩ የአፍሪካ ሀገራት ከግብር የሚገኘው ገቢ በሀገራቱ ጥቅል ምርት GDP ላይ ያለው ሚና ከጊዜ ወደ ጊዜ እየጨመረ ነው። ጥናቶች እንደሚጠቁሙት 7ና 9% የነበረው መጠን ወደ 17% አድጓል። ይሄም የግብር አስተዳደር ስርዓቱ እየተሻሻለ መምጣቱን የሚያመለክት ነው።
የዘላቂ የልማት ግቦች እቅድን ለመተግበርና በዚህም በርካታ ዜጎች ከድህነት ለማላቀቅ የመንግስታት ፖለቲካዊ ቁርጠኝነት ያስፈልጋል።
It's ambitious, but it's doable. It depends on
ዘላቂ የልማት እቅዱ የማደግ ጉጉት የተሞላበት ቢሆንም ጤናማ ነው። ተፈጻሚነቱ በሀገራቱ ባለው የፖለቲካ ሁኔታና የአመራር ቁርጠኝነት የሚወሰን ነው። መንግስታቱ ለተፈጻሚነቱ እንደሚተጉ ተስፋ አደርጋለሁ።
We as Africans have decided that this is the path we want.
እኛ እንደ አፍሪካውያን ይህ የለውጥ ጉዞ የተሻለ ሆኖ አግኝተነዋል። የተሻለች አፍሪካን ለማየት እንደሚያግዘንም ተስፋ አድርገናል። ከመገናኛ ብዙኃን እንዲሁም ከተባባሪ አካላት ጋር በመሆን እናሳካዋለን የሚል እምነትም አለን።
From the experience that we have acquired Through the implementation of the MDGs.
በምዕት ዓመቱ የልማት ግቦች አፈጻጸም ካካበትናቸው ልምዶች አንጻር አሁን በዘላቂ ልማት ግቦች አፈጻጸም ላይ የተሻለ ነገር ማየት እንደሚቻል ሙሉ እምነት አለኝ። በሚቀጥሉት 15 ዓመታት ጥሩ ነገር ሰርተን የተሻለች አፍሪካን የምናይ ይሆናል።
That in 10 or 15 years' time we will reach somewhere.
የዘላቂ የልማት ግቦች እቅድ ዓለማችን በተለይም ደግሞ አፍሪካ ከፊቷ የተጋረጡባትን ፈተናዎች ለመፍታት ጥሩ መሰረት መሆኑ የማያጠራጥር ቢሆንም፣ አፍሪካውያን በ2030ም ሆነ በ2063 የሚፈልጓትን አህጉር እውን ለማድረግ ትልቅ የቤት ስራ ይጠበቅባቸዋል።
Achieve these sustainable development goals, we'll give it our minds, hearts, bodies, and souls.